ሰላት ስሰገድ ኢማሙ ፋቲሃን ጨርሶ ሌላ ሱራ እየቀራ እኔ በዛን ሰዓት ምን ማድረግ አለብኝ ይላል። ኢማሙ ፋቲሃ ሲቀራ አንተ ታዳምጣለህ። ወለዳሊን ሲል አሚን ትላለህ። ከዛ በኋላ እሱ ሱራ ሲጀምር አንተ ፋቲሃን ትቀራና ወለዳሊን ብለህ አሚን ብለህ ፋቲሃ እሱ ሱራውን ካልጨረሰ ቆም ብለህ ታዳምጣለህ። እሱን መከታተል ነው። ከተሳሳተ ለመመለስ የሚለውን ደግሞ ለማዳመጥ ያ ነገር አንተ ላይ ግዴታ ይሆናል ማለት ነው። ተግባባን? ይሄ ነው ምላሹ። ፋቲሃ ኢማሙ ፋቲሃ ሲቀራ ከሱ ጋር አትቀራም። በላጩ ማዳመጥ ነው። ኢላ አንዳንድ ሰዎች ኢማሙ ሱራ ከጀመረ ፋቲሃን መቅራት ማይችሉ ሰዎች አሉ። ለምን ይወሰወሳሉ? በጣም ችግር ውስጥ ይገባሉ። እነዚህ ሰዎች የሚመከሩት ነገር ቢኖር ምንድነው? ኢማሙ ፋቲሃ አልሐምዱሊላህ ረቢል ዓለሚን ብሎ አልሐምዱሊላህ ረቢል ዓለሚን ብሎ አርረህማን الرحيم ሲል አንተ አልሐምዱሊላህ ረቢል ዓለሚን ትላለህ። እሱ ማሊክ የውም ዲን ሲል አንተ አርረህማን الرحيم ትላለህ። እሱ ኢያከ ናዕቡዱ ወኢያከ ነስተዒን ሲል አንተ ማሊክ የውም ዲን ትላለህ። እሱን ቀድመህ አትልም፣ ከሱም ጋር አትልም። ኢማሙን መቅደም አይቻልም፣ ከሱም ጋር ማድረግ አይቻልም፣ ከሱም በኋላ ብዙ መቆየት አይቻልም። ሙታበዓ ላይ ማለት ነው። ግልጽ ነው። ስለዚህ ፋቲሃን ስትቀራ ችግር ላይ የሚጥልህ ከሆነ بمعنى እሱ ቁርአን ከጀመረ በኋላ ፋቲሃን ልቅራ ስትል ያኔ ፋቲሃን ስትቀራ መቅራት ማትችል ከሆነ በጣም የሚወሰውሰህ ከሆነ እሱን ተከትለህ ትቀራለህ ፋቲሃን። ወኢላ ኢማሙ ቁርአን ሲጀምር አሚን ካለ በኋላ አንተ ፋቲሃን ትቀራለህ። ከዛ በኋላ እሱ ቁርአን ጁዝ እንኳን ቢቀራ አንተ ቆመህ ማዳመጥ ነው። ሁለተኛው ጥያቄ ከቴሌ ካርድ መበደር ይቻላል ወይ ይላል። ቴሌ ነጋዴ ነው ወይስ ባንክ ቤት ነው? ቴሌ ነጋዴ ነው ወይስ ስራው እንደ ባንክ ቤት ነው? ነጋዴ ነው አይደል? ከነጋዴ መበደር ይቻላል። ተማም። ያ ነጋዴ ምን እስካላለ ድረስ
ካርድ ስንሞላ 10 ብር ከተበደርክ ሲቆርጥ ወደ 9 ብር ምናምን ስትሞላ ድጋሚ 9 ብር ምናምን ይቀራል።
አትራፊዎች ናቸው። ከጅምሩም ይህን ያህል ስትገዛኝ በሳንቲም ከሆነ ይህን ያህል ነቅደን ከሆነ ሙባሽር የምትገዛ ከሆነ የ10 ብር ካርድ በ10 ብር ሰጥሃለሁ። አይ በዱቤ ግን ከሆነ የምትወስደው በ9 ብር ነው የምሸጥልህ። ያን ቢማና ምንድነው ለአንተ በ9 ብር እንሰጥሃለን እኛ 10 ብር እንወስዳለን ብለው ካሉ ይቻልላቸዋል። ይሄንን ዑለማዎች ፈትዋ ይሄንን ሼክ ያህያ ፈትዋ ነው። ሼክ አቡ አምር ሌሎችም ዑለማዎች ሐታ ሼክ አቡ ቢላል ይሄን ፈትዋ ይሰጣሉ። አሁን ለምሳሌ ባለ ሱቅ ሆኖ ዘይት ልትገዛው ሄድክ፣ ምን ይልሃል? ዋጋው 1000 ነው ይልሃል። አሁን የምትከፍል ከሆነ በ1000 ላላ በ1000 ይልሃል። አሁን የምትከፍል ከሆነ የምትከፍለኝ ደግሞ ዱቤ ከሆነ የምትወስደው ከሆነ ግን 1100 ነው የምሸጥልህ ይላል። ይሄ ነገር ሪባ ነው ወይስ አይደለም በሚል ዑለማዎች ዘንድ ለሁለት ተከፍለዋል። ከፊል ዑለማዎች ይሄ ነገር ሪባ ውስጥ ይገባል፣ አቀል ሸይ ተሸቡህ አለው ይመሳሰላል ይላሉ። ከፊሎቹ ደግሞ ላ አይደለም አሉ፣ ሪባ አይደለም ይቻላል ይላሉ። ይሄን በዚህ አይነት መልኩ ቴሌም እንደዚሁ ነው። ከዚህ የዘለለ አይመስለኝም። ቴሌም እንደዚሁ ነው። ካበደረ መበደር ትችላለህ። ተግባባን? አላህ ይባርክ ፊኩም። ሼክ አቡ አምር ፈትዋ አለው በዚህ ዙሪያ። طيب ኳስ መጫወትስ እንዴት ይታያል ይላል። ማታ ጀነት ላይ እንጫወታለን አላልኳችሁ? እናንተ ዱንያ ላይ ነው የፈለጋችሁት? ዱንያም ላይ ይቻላል መስፈርቱን ያሟላ ከሆነ። አንተ ደግሞ ሁሌ መስፈርት ታበዛለህ። ምን አለ ዝም ብለህ ፈትዋን ብታገራራ እንዳትለኝ። መስፈርቱን ካሟላ ይቻላል። ከመስፈርቶቹ አንዱ ውስጥ አንዱ ውጥርጥር ያለ ሱሪ ላትለብስ ነው፣ ቁምጣ ሰፊም ቢሆን ከጉልበትህ በታች ላትለብስ ነው። ከጉልበት በላይ ከሆነ ላትለብስ ነው። ተማም። ሌላው ይሄ ነገር ተሸቦ ስለሆነ በኩፋሮች ማለት ነው። ሌላው ኩፋሮች የሚያስቀምጡትን ህግ ሁሉንም ደንብ መጠበቅ አለብኝ መምኑዕ።
ላ ቢጫ ካርድ ወላ ቀይ ካርድ ወላ መካከለኛ ካርድ፣ አረንጓዴ ካርድ የለም። ተማም። ዳኛ መኖር አለበት የለበትም ችግር የለም። ሰዓት በሰዓት ከሆነ የምትጫወቱት ዳኛ ይኖር። ሌላ ሶስተኛው ቡድን ደግሞ ቁጭ ብሎ ይጠብቃል። አሸናፊ ተሸናፊ አይቶ ሊገባ ይችላል። ሌላው ደግሞ ማኖ ሪጎሪ በዛ ወጣ በዚህ ወጣ እንትኑ አጥቂው እንትኖቹ ሙሉ በሙሉ ወደዚህ ሆኖ አጥቂው ለብቻው በረኛው ጋር መቆም አይቻልም። ይሄ እነዛ ህግ ነው። አጥቂው እንደዛ ከሆነ ኳስ ቢሰጠውና ቢያገባ ጎል ይሻራል፣ ቢጫ ይሰጠዋል። ሁለተኛ ዙር አረገ ቀይ ይሰጡትና ያወጡታል። ከሁሉም ከዚህ ሁላ ደግሞ የከፋ አንድ ጥፋት አለ። ሐታ ከመገለጡ ራሱ የከፋ የሆነ ኳሷ ብዙ ጊዜ ምን አይነት ናት? መልኳ ነጭና ጥቁር አይደል? ነጭና ጥቁር ሸይጣን ናት እሷ። ማንን ከማን ጋር የምታጋጭ? ወንድም ከወንድሙ ጋር ታጋጨዋለች። አንደኛው ወንድም ሳያውቅ ገፈተረህ አይደል? አንተ ሆን ብለህ ትጠብቀዋለህ። እልፍ ሲል ጥልፍ፣ ከዛ ስትደፈዋለህ ባፍጥሜው ጥርሱ ሊወልቅ ይችላል። የሆነ ነገር ተነስቶ ወይም አንተን በሆነ ነገር ጣለ ተነስተህ ልትሳደብ ነው። ይሄ ነገር የተከለከለ ነው። ጥል የሚባል ነገር የመጀመሪያው መስፈርት መሆን ያለበት ይሄ ነው። ወንድምህ ጋር ሸሕና፣ በግዳ፣ ሲባብ ፍሱቅ መምኑዕ፣ ሲባቡ المسلم فسوق وقتاله كفر። ሁለቱም አሉ ኳስ ላይ። ሙስሊሞችን መሳደብ ምንድነው ያሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሙስሊም የሆነን አካል መሳደብ ፍስቅ ነው፣ አመጽ ነው አሉ። ወቂታሉሁ መደብደቡ ደግሞ እሱ ኩፍሩን፣ ያኒ ወንጀሉ ይህን ያህል ደረጃ የደረሰ ነው፣ ከባድ ነው ይላሉ። አላህ Subhanahu Wa Ta'ala ምንድነው ያለው ቁርአን ላይ? ወዕተሲሙ ቢሐብሊላሂ ጀሚዓ ወለም የቁል ተፈረቁ ምን አጅል الكرة። ለኳስ ስትሉ ተለያዩ አልተባለም። ኳስ ላይ ኳስ ቦታ ላይ ምን አለ? ጥል አለ የለም? ይሳደባል። ምንኛ የምትወደው ወንድምህን ያኒ ግማሽ ሰዓት 40 ደቂቃ አንድ ሰዓት ዱብ ዱብ ብለህ ኋላ ላይ ወላሂ ታፈራለህ። ንዴት ሲበርድልህ ታፍራለህ። በዛን ሰዓት ሸይጣን መለካ ያሳጣሃል፣ ያንተን ማንነትን ቁጥጥርህን ያሳጣሃል። መጥፎን ትናገራለህ፣ ልትደባደብም ትችላለህ። ከነዚህ ሙኻለፋቶች የነጻ ከሆነ ኳስን ይዘህ ወደዛ ወደዚህ ወደዚህ ወደዛ ወደ ብለህ ምንድነው ራስህን ስፖርት እንቅስቃሴ እንዳታደርግ ከልካይ አካል የለህም። ከልካይ
ጊዜ ከዋጅባቶች ጋር
ከጊዜ አንፃር።
طيب احسن جزاك الله خيرا። ይሄ ምንድነው ከፈራኢዶች ጋር ማይጋጭ ከሆነ በል እንደው እንኳን ከነዋፍሎች ጋር ሁላ ሊጋጭ አይገባውም።
ጠለበል
አይዋ ይሄን ኡስታዝ ፈትዋ ሰጥቶናል፣ መጫወት ይቻላል። አይዋ ጧት ጧት ጠለበል ዒልም ከመማር ይልቅ ምን ላድርግ፣ እጄ ዱብ ዱብ ብዬ ልምጣ። ምን አትሆን፣ እድሜህ አጭር ነው። እድሜህ አጭር ናት። ያችኑ አጭር የሆነችውን እድሜህን ደግሞ አታሳጥራት። ያችኑ ያኔ አጭር የሆነችን እድሜ አታሳጥራት። በአላህ Subhanahu Wa Ta'ala መንገድ ላይ አስኪዳት። አንዳንዴ ካስፈለገ ብትሮጥ ከልካይ የለም። አንዳንዴ ብትጫወት ከልካይ አይኖርም። ባረከላሁ ፊኩም። መስፈርቱ የተሟላ ከሆነ ተማም። እነዚህ ሰዎች ሁሉ ነገር ሐራም ሐራም ይላሉ። ኳስ ሐራም ነው አሉ። መቻለን ሐራም የሚሆነው እሷ ለዛቱ ነው እንዴ? ለራሱ ነው ለወሳኢሎቹ አዳራሽ ለሆኑ ነገሮች ናቸው አይደለም? ሙኻለፋቶችን ሐራም ያልነው እንጂ ኳስን ሐራም ያልነው። ወንድሞቻችን ኳስ ይሸጣሉ፣ ይጫወታሉ። ኢላሁ ነው። ምን ቀረን?